የከተማ ግርግር ለማምለጥ ከፈለጉ ተመራጭ የሆነ ቦታው የቶሮንቶ ደሴቶች ናቸው። እዛ ለመድረስ በራሱ adventure ነው። ልክ እግሮት ከደሴቱ እንደረገጠ በደማቅ አረንጓዴ ሳር በለበሱ ሜዳዎችና ዛፎች እንኳን ደህና መጡ ይሎታል።
እባካችሁ ሳሩ ላይ ተራመዱ ይላል። ለመጀመሪያ ጊዜ ነው እኔ እንደዚህ ሳይ። አብዛኛውን ጊዜ ሳር ላይ እንዳትራመዱ፣ ሳር ላይ እንደዚህ እንዳታረጉ ነው የማውቀው። እዚህ ግን እባካችሁ ተራመዱ በሳር ይላል። Okay፣ እንራመዳለን።
ደሴቶቹ ከተፈጥሮ ውበታቸውም በተጨማሪ መኪና መጠቀም አይፈቀድምና ያ ደግሞ ሰላማዊና ጸጥ ያለ መንፈስ ሰጥቶታል። ታዲያ በምን ይንቀሳቀሳሉ ብላችሁ ትጠይቁ ይሆናል። አነስተኛ ካያኮችን፣ ብስክሌቶችን እንደዚሁም ደግሞ መሬቱን እየፋቁ በ scooter የሚጓዙ ልጆችን፣ ሰዎችን አይተናል። እንደዚሁም ደግሞ በእግር ንጹህ አየርን እየተነፈሱ ግራና ቀኞትን እያደነቁ መጓዝ ይችላሉ። በደሴቶቹ ከ1980 ጀምሮ የተመሰረተ የጀልባ ክለብ ጨምሮ በርካታ የውሃ ላይ እንቅስቃሴ ማድረግ የሚችሉበትን ቦታዎች ያገኛሉ። የቶሮንቶ ደሴቶች simple እና በተፈጥሮ ቆንጆ የሆነ ቦታ ነው። እነዚህ አይነት ቦታዎች በመሀል ከተማ መኖሩ ድንቅ የሆነ ነገር ነው። የበለጠ መመልከት ከፈለጉ ስለ ደሴቶቹ ያዘጋጀነው አንድ ሙሉ ክፍል አለ። እዚህ ከላይ አካባቢ click በማድረግ መመልከት ይችላሉ። ደሴቱ የበርካታ የሚያማምሩ የአዕዋፋትም መኖሪያ ነው። ውስጡ ገብተው ለሁሉም ሰው የሚፈልገውን አይነት መዝናኛ የሚያገኝበት ቦታ ሲሆን በጋ በሚሆንበት ጊዜም ደግሞ የውሃ ላይ activity ዎች፣ የወንዝ ዳር beach፣ በእግር የሚጓዙበት የተለያዩ ቦታዎችን በአጭር ቦታ ላይ በየአቅራቢያው አቅፎ የያዘ ነው።
ደስ የሚል የ picnic ቦታ ነው። ሰዎች በግልም ሆነ በተናጠል እየመጡ ደስ የሚል ጸጥ ያለ ጊዜ ለማሳለፍ ሲፈልጉ እዚህ ተመራጭ ቦታ ነው። እንደምታዩት በጣም ደስ ይላል። ጸጥ ያለ ነው። ሳሩ፣ ሁሉ ነገሩ ጽድት ያለ ነው። የዛፍ አቀማመጡ እንደዚሁም ደግሞ fountain አለ፣ lake ኡ።
በቃ በቅርብ ርቀት ላይ ብዙ ነገሮችን ማግኘት የሚችሉበት ድንቅ የሆነ ቦታ ነው። እነዚህ የሚያማምሩ የቶሮንቶ ደሴቶችን የመጎብኘቱ አጋጣሚ ካሎት please comment section ኑ ላይ ጻፉልን።
ተመልካቾቻችን፣ አሁን የጫማ ሙዚየም ደርሰናል። ወደ ውስጥ እንግባና በጫማ ሙዚየም ውስጥ ምን እንዳለ እና ምን አይነት ጫማዎች በውስጡ እንደሚገኙ አብረን ገብተን እንመልከተው።
በነገራችን ላይ እዚህ ከመምጣቴ በፊት የጫማ ሙዚየም ይኖራል ብዬ አስቤም አልሜም አላውቅም ነበር። ነገር ግን ይሄን የጫማ ሙዚየም ጎብኝቼ ከጨረስኩ በኋላ ትልቅ ነገር ነው የተማርኩት። አንድ ጫማ ስለ አንድ ሰው፣ ስለ አንድ ሀገር፣ ስለ ባህል፣ ሃይማኖት፣ ፋሽን፣ ሁሉ ነገር እንደሚናገር ነው የተረዳሁትና ይሄ የባታ Shoes ሙዚየም በርካታ ከተለያዩ ሀገር የተሰበሰቡ አስገራሚና ድንቅ የሆኑ ጫማዎች ይገኙበታል። እኔን የገረመኝ አንድ ጫማ አለ። ይሄ የሞሮኮ ጫማ የሚባል ነው። ይህንን ጫማ የሚያደርጉት ሴቶች ገላቸውን ለመታጠብ ሞሮኮ bath ውስጥ ሲገቡ ነው እና ያን ጫማ ማድረጋቸው ያላቸውን ሀብትና ዘመነኛ መሆናቸውን የሚያሳይላቸው ነበር። ሙዚየሙ ከጥንት ከእንጨት ጫማ ጀምሮ የተለያዩ ጫማዎችን ለእንግዶች ተጫምተው ሲራመዱ የሚሰማውን ለማየት የሚሞክሩበት ቦታ አዘጋጅተዋል። እኔም ጫማዎቹን ካየኋቸው መካከል የእንጨት ጫማ ይገኛል። ለስላሳ ጫማዎችን የለመደው እግሬ የእንጨቱን ጫማ አድርጌ ስራመድ በጣም ከባድ ነበረና በወቅቱ እንዴት አድርገው እንደተራመዱ አላውቅም። ሙዚየሙ በርካታ ወለሎች አሉት። ከወለሎቹ መካከል አንደኛው የ1980ን ፋሽን የሚያሳይ ነበርና በዛን ወቅት ይጫሙ የነበሩትን የተለያዩ የ leather ጫማዎች እንደዚሁም ደግሞ እንደ አሸን በዝቶ የነበሩትን የ sneaker ጫማዎች ያሳየናል። በስተመጨረሻው ደግሞ ሙዚየሙ የፊልም የሚታይበት፣ የጫማ አመጣጥን የሚያሳዩ ሙዚቃዎች፣ ፊልም የሚታይበት የራሱ የሆነ አዳራሽ፣ አነስተኛ አዳራሽ አለው።
እዚህኛው ክፍል ውስጥ ደግሞ በርካታ የሆኑ ታሪኮችን ይናገራል። ከነዛ መካከል አንዱ ጫማ ከዚህ በፊት በእጅ ነበረ የሚሰፋው። ከዛ በኋላ የመጀመሪያው የ100 ዓመት አካባቢ እድሜ ያለውን ጫማ የሚሰፋበትን ማሽን ለተመልካቾች አቅርበዋል። እንግዲህ ያንን ማሽን መጠቀም ከጀመሩ በኋላ የጫማ ምርታቸው ቁጥሩ እንደፈጠነ እንደጨመረ፣ ሰራተኞች ቁጥር ደግሞ እንደቀነሰ የሚያሳይ ታሪክ የሚገልጽ ቦታም አለው። ይሄኛው ክፍል ደግሞ ተፈጥሮን መሰረት ያደረገ ሲሆን ጫማዎቹ እያንዳንዳቸው አበባ ወይ ቅጠል ወይም ደግሞ ፍራፍሬን የሚያንጸባርቁ የሚያማምሩ ጫማዎች ናቸውና stage የተደረገበት አቀማመጡ፣ ውስጡ ያለው ድባብ በጣም ደስ የሚል ነው። በሙዚየም ጉብኝቴ መጨረሻ ላይ እንግዲህ የተማርኩት ምንድን ነው፣ እያንዳንዱ ጫማ ታሪክን እንደሚናገር ነው። ቀጥለን የምናየው ደግሞ ኦታዋ ከተማ የዘመናዊና የታሪካዊ ቅልቅል ያላት የካናዳ ዋና ከተማ ናት። ከተማዋ በውስጧ በርካታ ታሪክን የሚዘክሩ ሐውልቶች አሏት። የከተማው ዋናው ምልክት የሆነው ደግሞ የ Parliament Hill ግንቡ ሲሆን ዓመቱን ሙሉ የሆነ አይነት celebration የማይታጣበት ከተማ ነው። የካናዳ Day ግን ከሁሉም celebration አይወዳደርም። በካናዳ Day መንገዶች ሁሉ ህይወት ይዘራሉ። ሰዎች በብዛት በቤተሰብ በቤተሰብ እየሆኑ ህጻናት፣ አረጋውያን፣ ወጣት ሁሉ እንዲሁም የቤት እንስሳዎቻቸውን ጨምረው በነፃነት የዛን ቀን በመሀል መንገድ ላይ የሚጓዙበት ቀን ነው። የቀኑ መንፈስ የተለየ ነው። Live music አለ፣ ሰዎች ይደንሳሉ። አብዛኞቻችን Parliament ግቢ ውስጥ ለመግባት ወረፋ ይዘናል። ተቃዋሚው ደግሞ መሀል አስፋልት ላይ ሆኖ በማይክራፎን የሀገሪቷን መንግስት ስም እየጠራ በግልጽ ይቃወማል። ፖሊሶች ከመንገድ መሀል ላይ እንዲወጣ ወደ ዳር አደረጉት እንጂ ተቃውሞውን ማንም ሰው አላስቆመውም። እሱም ወደ ዳር ወጥቶ በግልጽ የመንግስቱ የሀገሪቷን ጠቅላይ ሚኒስትርን ስም እየጠራ ይዘልፋል እና የሀለኔ አስደንጋጭ ነበረ። በተረፈ ግን ውስጥ ያለው መንፈስ ደግሞ በጣም ደስ የሚል ነው። ልጆች ሲቦርቁ፣ ቤተሰቦች ቁጭ ብሎ ሲዝናኑ ይታያል። የ Parliament Hill ውስጥ የማርሽ ባንድ ጀምሯል። የእንግሊዝ ወታደሮች የሚመስሉ በአይነት በአይነት የሆኑ ሙዚቃ ያቀርባሉ። እንደሚታወቀው እንግሊዝና ካናዳ ሀገራት የራሳቸው የሆነ ትስስር አላቸውና ለዛም ነው አንድ አይነት የወታደር አለባበስን የሚጋሩትና መንፈሱ በሙሉ የሆነ እንግሊዝ ሀገር ያላችሁ ነው የሚመስለው። ከፓርላመንቱ ውጭ የሚገኙት እንግዶች ደግሞ ከላይና ወደ ታች በመውጣት live የሚተላለፈውን ሙዚቃ በመደሰት የአየር ትርኢቶችን በማየት ጥሩ ጊዜ እያሳለፉ ነው። የካናዳ ቀን ከሌሎቹ ቀናት ለየት የሚያደርገው ምንድን ነው? ስለ ካናዳ መከበር ሳይሆን ስለ ባህል፣ አንድነት፣ ቤተሰባዊነት ጎልቶ የሚታይበት በዓመት አንድ ጊዜ የሚከበር በዓል ነው። በዓሉ አሁንም እንደቀጠለ ነው። የተለያዩ ተማሪዎች ለዚህ ቀን ብለው ያዘጋጁትን ሙዚቃዎችና ባህላዊ ዳንሶችን ለተመልካች እያቀረቡ ተመልካቹን ዘና እያደረጉ ይገኛል። ህጻናት በሳሩ ላይ እየቦረቁ፣ የደከማቸው ደግሞ አረፍ ብለው ጥሩ ጊዜ እያሳለፉ እንዳለ ማየት እንችላለን። የካናዳ የማርሽ ሙዚቀኞች የተለያዩ ሲሆኑ በተመደበላቸው schedule በተራ በተራ ሁሉም እየመጡ ለዛሬ ቀን ብለው የተዘጋጁትን ሙዚቃዎች ለተመልካቾች እያቀረቡ የካናዳን ቀን ሲያከብሩ ይታያል።
በፓርላመንቱ የካናዳን ቀን አስመልክቶ የነበረውን የሙዚቃ ዝግጅት ይህንን ይመስል ነበረ። ነገር ግን በግለሰብ ደረጃና በቤተሰብ በዓሉ አሁን ነው የሚጀምረው። ለወትሮ ማንም የማይታይበት መንገዶች አሁን በከተማው የካናዳን ቀን በሚያከብሩ እግረኞች እንደዚሁም ደግሞ የመንገድ ላይ ትርኢት በሚያቀርቡ ሰዎች የተጨናነቀ ነው። ይሄ የምንመለከተው ሰው እንግዲህ ይህንን ዝግጅት ለማቅረብ ብሎ ከአውስትራሊያ የመጣ ሰው ነው። በዓሉ እንግዲህ ዝግጅቶችን በማየት እንዲሁም ደግሞ አብዛኛውን ሰው ከቤተሰብ ጋር ሆኖ ቀጥታ ወደ ሬስቶራንቶች ነው የሚሄደው። ይሄ ቀን ከሌሎቹ ቀን ለየት የሚያደርገው ምንድን ነው? ካናዳውያን እንግዲህ ቢራ በጣም የሚወዱ ናቸውና በዚህ ቀን ብቻ በአማካኝ ከ1.2 እስከ 1.5 ሚሊዮን ሊትር ቢራ ይጠጣል። Canada Day ስለ ካናዳ የሚከበርበት ብቻ ሳይሆን የባህል፣ የአንድነትን፣ የነጻነትን የሚያከብሩበት ደማቅ የሆነ ቀን ነው። አሁን ደግሞ የምናየው ሌላው የካናዳውያን የአገበያየት ሁኔታ ነው። ካናዳውያን ሰልባጅ ልብሶችን ለመግዛት ምንም ወደኋላ የሚሉ አይደሉም። እኛ ሀገር እንደሚታወቀው የሰልባጅ ልብስ ያለን አመለካከት ትንሽ የተለየ ነው። ሰልባጅ ልብስ መልበስ እንጠየፋለን። ይህ መጥፎ ጥሩ ሳይሆን ሁሉም ባደገበት ነው የሚኖረው። እነሱ ያደጉበት ምንድን ነው ሰልባጅ ልብስ መግዛት። እንደውም አንዲት ሴትዮ ስትነግረኝ ምንድን ነው ያለችው? እኔ አንድ ሰው የተጠቀመበትን ልብስ በመግዛቴ አዲስ ምርት እንዳይመረት በትንሹ በአንድም ቢሆን አስተዋጽኦ በመቀነስ አድርጌያለሁና ለአካባቢም ጥሩ ነው፣ ከዋጋም አንጻር ደግሞ በጣም ጥሩ የሆነ ነውና thrift store ይሉታል። የተለያየ ስም አላቸውና መጽሐፍትን፣ ሙዚቃዎች፣ የቤት እቃዎች፣ አልባሳት በብዛት የልጆች አሻንጉሊት፣ በርካታ ነገር እናገኛለን። ይሄንን ቦታ ከመገበያየት በላይ ለግል ጥቅማቸውም ከመዋላቸውም በላይ ከዚህ እቃ ይገዙና አድሰውት አሳምረውት እንደገና ለገበያም መልሰው የሚያውሉበት ቦታ አለ። እንዲሁም ደግሞ በእድሜ ገፋ ያሉ ሰዎች እዚህ እቃ አምጥተው ይሸጣሉ። ይሄ እቃ አሁን የሚመረት ላይሆን ይችላል እና ያንን ወስደው በውድ ዋጋ ይሸጡታልኝ። ሌላ ደግሞ አንድ ለየት ያለ ነገር ያየሁት ምንድን ነው፣ silent auction ይባላል። የጨረታ ነው፣ በድምፅ አልባው ጨረታ ይባላል። ሰዎች ቁጥሮችን እነዚህን በማየት እዚህ መዝገብ ላይ ይመዘግቡና መግዛት የሚፈልጉበትን ዋጋ ጨመር አድርገው፣ በፊት ከተጻፈው ጨመር አድርገው ይጽፉና ካሸነፉ ጨረታውን መጥተው እንዲወስዱ ይደረጋል። እዚህ የምናገኛቸው እቃዎች የሚመጡት በተለያየ መልኩ ነው። አንደኛው አንድ ሰው ሕይወቱ ሲያልፍ እዚህ ይመጣል፣ እዚህ ይሸጣል። ሌላው ደግሞ donate ያደርጋሉ። ሰዎች የማይፈልጉትን እቃ የማይጠቀሙበትን አምጥተው እዚህ ይሰጣሉ። ሌላው ጊዜ ደግሞ ድርጅቱ እቃዎችን በጨረታ ይገዛል። እነዚህ የሰልባጅ መሸጫ ድርጅቶች በብዛት የበጎ አድራጎት ድርጅቶች ናቸውና የሚያገኙት ገቢ ሙሉ ለሙሉ ለበጎ አድራጎት ድርጅት የሚውል ነው። የኛ ሀገር ሰልባጅ ልብስን በተመለከተ ያለን ባህል ከዚህ ከካናዳውያን ለየት ያለ ነው። እኛ ሀገር ምንድን ነው መጠቀም አብዛኞቻችን እንጠየፋለን፣ ወይንም ግድ ካልሆነብን financial አስቸጋሪ ሁኔታ ለጊዜው ከሌለብን በስተቀር መግዛት አንወድም። ከገዛንም ደግሞ ለሰው ሰልባጅ ገዛን ብሎ ማውራቱ ይከብደናል። Even አይቻለሁ አንዳንድ ጊዜ የኛ ሰዎች እዚህ ራሱ መጥተው ሲያዩ የመጠየፍ ነገር አይነት አለ። ይሄ ያስጠላል፣ ይሄ እንደዚህ ይላል የሚባል ነገር አለና ይህ ባህል ነው፣ ያደግንበት ባህል ነው የሚያሳየው። እነሱን ደግሞ ስናይ normal ነው እዚህ መጥቶ መግዛት፣ እቃ ማየት፣ እንዳልኩት ከዚህ ገዝተው መልሰው አድሰው ይሸጡታል። ይህ ትርፍ ነው ለነሱ። ወይንም ደግሞ ብዙ ብር አውጥተው ከመግዛት እዚህ መጥተው ለመግዛት አይምሯቸው ክፍት ነው። ባህላቸው እንደዛ አድርጎ ነው ያሳደጋቸው እና እዚህ ሀገር የምትኖሩ ኢትዮጵያውያኖች ወይንም በሌላ ሀገር እንደዚህ አይነቱ አጋጣሚ ያላችሁ፣ በኢትዮጵያ ባህል ያደጋችሁ አመለካከታችሁ አሁን ምንድን ነው? ተቀይሯል ወይ? ወይንስ እንደ በፊቱ ነው? ወይንስ ጭራሽ ስለዚህ የምታውቁት ነገር የለም? ይህንን በ comment section ኑ ላይ አጋሩን። እንግዲህ Journey with እሌኒ season 1 ላይ ያቀረብናቸው በካናዳ የሚገኙ የተለያዩ ቦታዎች ክፍል 2 ይህንን ይመስል ነበረ። Subscribe ካላረጋችሁ subscribe እንድታረጉ ጋብዛለሁ። YouTube ከ60% በላይ subscribe ሳታረጉ እንደምታዩ እየነገረኝ ነውና please ለእኔ ይጠቅመኛል፣ subscribe አድርጉ። ሳምንት ደግሞ በሌላ የ travel show እንገናኛለን። ሰላም።